ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች፣ ለሰዓቱ ካሰናዳንላችሁ መረጃዎች መካከል በቅድሚያ አርዕስቶቹን እናስተዋውቅ። የህወሓትን ክፍፍል ተከትሎ ራሳቸውን ከነባሩ ኃይል የለዩ ታጣቂዎች ከአፋር ወደ ትግራይ ክልል መግባት መጀመራቸውን ተከትሎ ከፍተኛ ፍጥጫ መፈጠሩ ተገለጸ። በሌላ መረጃ ኤርትራ ራሷን ከሚገባው በላይ ከመቼውም ጊዜ በላይ እያጠናከረችና ኢትዮጵያ ውስጥ መረጋጋት እንዳይፈጠር ተግታ እየሰራች ነው ሲል በአሜሪካ የሚገኘው ዘ ሴንትሪ የተባለ መንግስታዊ ያልሆነ ድርጅት ሪፖርት አደረገ። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። የህወሓትን ክፍፍል ተከትሎ ራሳቸውን ከነባሩ ኃይል የለዩ ታጣቂዎች ከአፋር ወደ ትግራይ በመግባታቸው ከፍተኛ ፍጥጫ መፈጠሩ ተገለጸ። ሰኞ ዕለት ከአፋር ጋር በምትዋሰነው የትግራይ ክልል ወጀራት ወረዳ የተኩስ ድምፅ መሰማቱን ነዋሪዎች ተናግረዋል። የህወሓት ክፍፍል በፈጠረው ሁኔታ ራሳቸውን ከነባሩ ኃይል በመለየት በአፋር ክልል ሲደራጁና ሲሰለጥኑ የነበሩ ታጣቂዎች ባለፉት ቀናት ወደ ትግራይ ዘልቀው መግባታቸውን መረጃዎች ያመላከቱ ሲሆን፣ እነዚህ የትግራይ ኃይሎች ወታደራዊ መኮንኖች ባለፈው ጥር 15 ቀን 2017 ለአንድ የህወሓት ክንፍ ማለትም በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ኃይሎች በመደገፍ ያወጡትን የአቋም መግለጫ እንዲሁም ያደረጉትን እንቅስቃሴ እንቃወማለን ያሉ ታጣቂዎች ማክሰኞ ዕለት በትግራይ ደቡብ ምስራቅ ዞን በሚገኘውና ከአፋር ክልል ጋር በሚዋሰነው ወጀራት ወረዳ ከነባሩ ኃይል ጋር ተፋጠው እንደዋሉ የአካባቢው ነዋሪዎች የገለጹ ሲሆን፣ በዚህ መሃል የተኩስ ድምፅ መሰማቱም ተነግሯል። በወጀራት ወረዳ ሰነዓ አካባቢ ልዩ ቦታው አገልድማ ተብሎ በሚጠራው ስፍራ ትላንትና የነበረው ውጥረት ያብራሩልን ስማቸው እንዲገለጽ ያልፈለጉ አንድ የአካባቢው ነዋሪ ትላንት ከቀትር በኋላ የተኩስ ድምፅ መስማቱን በሀገር ሽማግሌዎች ጥረት ግን በፍጥነት መቆሙን ገልጸዋል። የአካባቢው ነዋሪ ትላንት ከጠዋት ጀምሮ ከርቀት ፊት ለፊት ሲተያዩ ነው የዋሉት። ህዝቡ በመሃል እንዳይታኮሱ ተጨንቆም ነበር የዋለው። በኋላ ላይ የሀገር ሽማግሌዎች፣ የሃይማኖት አባቶች በሁለቱም ገጽ ያሉትን ሊያነጋግሩ ሞክረው ነበር። ይሁንና ከቀትር በኋላ 9 ወይም 10 ሰዓት አካባቢ የድሽቃ ድምፅ ተሰምቶ ነበር። ብዙም ግን አልዘለቀም፣ ወዲያውኑ ቆመ። አዛዦቻቸው አቁሙ፣ እንዳትታኮሱ ያሏቸው ይመስለኛል ብለዋል። በሌላ በኩል ቅድሚያ ለሰብአዊ መብቶች፣ የተጋሩ ስምረት ለነጻነትና ሀርነት፣ የዲሞክራሲና ማህበራዊ ፍትህ ድምጽ የተባሉ ሲቪል ተቋማት ሰኔ 25 ቀን ባወጡት የጋራ መግለጫ በክልሉ ወጀራት ወረዳ ሰነዓ አካባቢ ተፈጥሮ የነበረው ተኩስ የሀገር ሽማግሌዎች በፍጥነት ጣልቃ በመግባት ማስቆማቸውን የሚገልጽ ሲሆን፣ ይህ የሀገር ሽማግሌዎች ተግባር የሚበረታታና ሁሉም አካባቢ ሊከተለው የሚገባ ነው ብለውታል። የሲቪል ተቋማቱ ከእርስ በእርስ ግጭት እንቆጠብ፣ ለሰላማዊ ንግግር እድል እንስጥ ሲሉ መልእክት አስተላልፈዋል። ይህ በእንዲህ እንዳለ በትላንትናው ዕለት በመቀሌ በነበረው መድረክ የተናገሩት የህወሓት ጽሕፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር የፌዴራሉ መንግስት የፕሪቶሪያ የሰላም ስምምነት እስካሁን አላስፈጸመም ሲሉ ተደምጠዋል። ወይዘሮ ፈትለወርቅ የትግራይ ህዝብ መብትና ጥቅሞች እንዲከበሩ ህወሓት ሰላማዊ ትግሉን ይቀጥላል ብለዋል። የህወሓት ጽሕፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር ይህ ህዝብ መብቱ ይከበር ማለት እንዴት ጦርነት መፈለግ ይባላል? እኛ እያልን ያለነው የተፈናቀለው ህዝባችን ወደ ቀዬው ይመለስ፣ ነፃ ያልወጣው ህዝባችን ነፃ ይውጣ፣ ወራሪዎች ይውጡልን ነው እያልን ያለነው። የህዝባችን ስነ ልቦናን ለመስበር የሚደረጉ ዘመቻዎችን ልንገነዘብ ይገባል። መብቱን አሳልፎ የማይሰጠው ህዝብ አንድ ሲሆን የምንፈልገውን እናደርጋለን ሲሉም አክለው ገልጸዋል። ትላንትና በወጀራት አካባቢ ስለተፈጠረው ሁኔታ ከክልሉ ጊዜያዊ አስተዳደር መረጃ ለማግኘት የተደረገው ጥረት አልተሳካም።
አልተሳካም። የትግራይ ክልል ጊዜያዊ አስተዳደር በርካቶችን ስላሰጋው የታጣቂዎች ወታደራዊ እንቅስቃሴ እስካሁን ያለው ነገር የለም። ይሁንና ከሳምንታት በፊት የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ከጉዳዩ ጋር በተያያዘ ሲናገሩ ማንኛውም ፖለቲካዊ ልዩነት በሰላም መንገድ መፈታት ይገባዋል ሲሉ ገልጸው ነበር። በቀጣይ መረጃ ኤርትራ ሰራዊቷን እያጠናከረችና ኢትዮጵያ መረጋጋት እንዳይኖራት እያደረገች ነው ሲል በአሜሪካ የሚገኘው ዘ ሴንትሪ የተባለ መንግስታዊ ያልሆነ ድርጅት ዘገበ። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመላከተ። ኤርትራ ግን የቀረበባት ክስ የፈጠራና የማሳበብ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለው የአሜሪካ የመብት ተከታታዮች መንግስታዊ ያልሆነ ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳላት በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እንዲፈጠር እያደረገች ነው ብሏል። ከደም አፋሳሽ የድንበር ጦርነት በኋላ ከ2 አስርተ ዓመታት በላይ በፍጥጫ ውስጥ የቆዩት ኢትዮጵያና ኤርትራ በ2010 የሰላም ስምምነት መፈራረማቸውን ተከትሎ በተባበሩት መንግስታት ተጥሎባት የነበረው የጦር መሳሪያ ማዕቀብ እንደተነሳላት የሚዘነጋ አይደለም። የተጣለባት ማዕቀብ በተነሳበት በአሁኑ ወቅት ኤርትራ ጦር ሰራዊቷን መልሳ እየገነባች፣ የመከላከያ ኃይሏን እያጠናከረችና ጎረቤቶቿ እንዳይረጋጉ ማድረጓን ቀጥላለች ሲል የአሜሪካው መንግስታዊ ያልሆነ ድርጅት ዘ ሴንትሪ ያወጣው መረጃ ያመላክታል። ሪፖርቱ አክሎም ያለው ሁኔታ ሳይቀየር ባለበት የሚቀጥል ከሆነ ኤርትራ እያደረገችው ባለው ትቀጥላለች ተብሎ ይጠበቃል ሲል አስጠንቅቋል። ዘ ሴንትሪ ባወጣው ሪፖርት በኤርትራ ላይ የቀረበው ክስ በተመለከተ በፈረንሳይ ዜና ወኪል ኤኤፍፒ የተጠየቁት የማስታወቂያ ሚኒስትሩ የማነ ገብረ መስቀል የፈጠራ ትርክት በማለት ሪፖርቱ የሌሎችን ድርጊት በኤርትራ ላይ የሚያላክክ ነው በማለት አጣጥለውታል። ሚኒስትሩ አክለውም በቀጠናው ለተፈጠረው አዲስ ውጥረት ምክንያቱ ኢትዮጵያ ከሕግ ውጪ በይፋ ወደብና የባህር በር የማግኘት ፍላጎት እንዳላት ማሳወቋ መሆኑን በመጥቀስ ኢትዮጵያ ተጠያቂ ናት ሲሉ ተናግረዋል። በትግራይ ጦርነት አንድ ላይ ቆመው የትግራይ ኃይሎችን የወጉት የኤርትራና የኢትዮጵያ መንግስታት ወዳጅነታቸው መቀዛቀዝ የጀመረው ጦርነቱን ያበቃው የፕሪቶሪያ ስምምነት ከተፈረመ በኋላ ነው። በተጨማሪም ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የባህር በር የማግኘት ጉዳይ የህልውና ጉዳይ መሆኑን በይፋ ካሳወቁ በኋላ የሁለቱ ሀገራት ግንኙነት ወደ ውዝግብና መካሰስ ተሸጋግሯል። የኢትዮጵያ መንግስት ባለስልጣናት ኤርትራ በውስጥ ጉዳያቸው ጣልቃ እየገባች ታጣቂዎችን እየደገፈች ነው የሚል ተደጋጋሚ ክስ ሲያቀርቡ የቆዩ ሲሆን በቅርቡ የኤርትራ ኃይሎች ከያዟቸው የኢትዮጵያ ግዛቶች እንዲወጡም ተጠይቋል። ከሁለቱ ሀገራት ከፍተኛ ባለስልጣናትና መገናኛ ብዙሃን በተደጋጋሚ የሚሰማው ንግግር ደግሞ ጦርነት ሊፈነዳ ይችላል የሚል ስጋትን አጭሯል። ኤርትራ ወታደራዊ ዝግጅት እያደረገች መሆኑን ያመላከተውን ሪፖርት ያወጣው ዘ ሴንትሪ የተባለው መንግስታዊ ያልሆነ ድርጅት ዋነኛ ትኩረቱን የሚያደርገው ጦርነቶችን የሚደግፉ ስውር የገንዘብ ዝውውሮችን መከታተል ላይ ሲሆን በአውሮፓውያኑ አቆጣጠር በ2009 በኤርትራ ላይ የጦር መሳሪያ ማዕቀብ የተጣለባት ለሶማሊያ ጂሃዲስቶች ቡድን ድጋፍ ታደርጋለች በሚል ክስ መሆኑን ጠቅሷል። ድርጅቱ በዚህ ሪፖርቱ ላይ ከ2 ዓመት በፊት ባበቃው በሰሜን ኢትዮጵያ ትግራይ ክልል ውስጥ በተካሄደው ደም አፋሳሽ ጦርነት ወቅት የተፈጸሙ ሰቆቃዎችን በመጥቀስ ነው። በትግራይ ኃይሎችና በፌዴራል መንግስቱ መካከል በተካሄደው ጦርነት ወቅት የኤርትራ ሰራዊት የኢትዮጵያ መንግስትን ደግፎ ተሳታፊ የነበረ ሲሆን በመቶ ሺዎች የሚቆጠሩ ሰዎች መገደላቸውን የአፍሪካ ህብረት መረጃ ማመላከቱን ኤኤፍፒ ጠቅሷል። የዘ ሴንተሪ ሪፖርት በጦርነቱ የተሳተፉ ሁሉም አካላት የጦር ወንጀሎችን መፈጸማቸውን በመጥቀስ በተለይ በኤርትራ ሰራዊት የተፈጸሙት ግን የታቀዱና የሚነጻጸሩ አለመሆናቸውን ጠቅሷል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።